የሆነው። ገና ማርገዟን ስታውቅ እመቤቷን በዓይኗ ማቃለል ጀመረች። ለአብርሃም ፈተና ሆነበት። እንዴት ያድርግ? እንዴት ያድርግ? እግዚአብሔር አብርሃምን እንዲህ አለው፣ የሚስትህን የሶራን ድምፅ፣ እሷ የምትልህን ስማ፣ ሌላ ነገር የለም። ስለዚህ ሶራ ምን አለች? ይቺን ሴት አስወጣልኝ፣ ልጇ ከልጄ ጋር አይወርስም፣ ወራሽ አይሆንም። ስለዚህ አስወጣልኝ ከዚህ ቤት። አጋር ወጣች። ያድናል ኢየሱስ።
አሜን።
እግዚአብሔር አምላክ አብርሃምን ኪዳኔ ካንተ ጋር ነው፣ ለብዙ ሕዝብ አባት ትሆናለህ። ከዛሬ ጀምሮ ስምህ ምን ይሆናል? ይለወጣል። አብርሃም ሳይሆን ማን ይባላል? አብርሃም ይባላል። ስምህን ቀይሬዋለሁ። ለብዙ አባት፣ ለብዙ አሕዛብ አባት አድርጌሃለሁ። ያድናል ኢየሱስ። ምዕራፍ 17 እንደዚህ ይላል። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረ፣ እነሆ ቃል ኪዳኔ ከአንተ ጋር ነው። አንድ። ሁለተኛ፣ ለብዙ አሕዛብ አባት ትሆናለህ። ሶስተኛ፣ ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ ነገር ግን ስምህ አብርሃም ይሆናል። አራተኛ፣ ለብዙ አሕዛብ አባት አደርግሃለሁ። አምስተኛ፣ እጅግም አበዛሃለሁ። ስድስተኛ፣ ሕዝብም አደርግሃለሁ። ሰባተኛ፣ ነገሥታትም ካንተ ይወጣሉ። ስምንተኛ፣ ቃል ኪዳኔን በእኔና በአንተ መካከል ካንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ። ለአንተና ካንተ በኋላ ለዘርህ አምላክ ይሆናለሁ። ሃሌሉያ! ያድናል ኢየሱስ። አዘነበበት አይደለም? እንዲህ ነው እግዚአብሔር ሲሰራ፣ እንዲህ ነው እግዚአብሔር የሚሰራ። ሃሌሉያ! እግዚአብሔር አምላክ ቁጠባን አያውቅም። ሲባርክ አይቆጥብም እግዚአብሔር። ሲፈውስ አይሰስትም እግዚአብሔር። ሲቀባ አይሰስትም እግዚአብሔር። ሲጠራ አይሰስትም እግዚአብሔር። ሃሌሉያ! እግዚአብሔር አምላክ ይህን ቃል ኪዳን ከአብርሃም ጋር አደረገ። ነገሥታት ከአንተ ይወጣሉ። ደስ የሚል ቃል ነው አይደለም? ነገሥታት ከአንተ ይወጣሉ። አባት መሆን ብቻ አይደለም፣ ነገሥታት ከአንተ ይወጣሉ። በአንተ ውስጥ ነገሥታት አለ። በአንቺ ውስጥ ነገሥታት አለ። በማይመች ሁኔታ ውስጥ ሆነህ ይዘህ ተቀምጠሃል። በማይመች ሁኔታ ውስጥ ሆነሽ ይዘሽ ተቀምጠሻል። ሁኔታዎች አልተመቹህም። ሁኔታዎች አልተመቹሽም። ነገር ግን ነገሥታት በውስጣችሁ አለ። በጌታ በኢየሱስ ስም በእናንተ ውስጥ ያለው ነገሥታት የሚወለዱበት ጊዜና ዘመን ይሁን።
አሜን።
ይሁን ወገኖቼ፣ ይሁን በኢየሱስ ስም። ይሁንላችሁ በኢየሱስ ስም። ይሁንልኝ በኢየሱስ ስም። ነገሥታት አለ በእኛ ውስጥ፣ ነገሥታት አለ በአንተ ውስጥ፣ ነገሥታት አለ በአንቺ ውስጥ። በኢየሱስ ክርስቶስ ስም መውጫ መንገድ ያጡ፣ ሊወለዱ ያሉ፣ ነገር ግን መንገድ ያጡ፣ ሊወለዱ ያሉ፣ ነገር ግን ጊዜ ያልተመቸሽ፣ ሁኔታ ያልተመቸሽ፣ ሁኔታ ያልፈቀደልሽ፣ ጊዜው ያልፈቀደልሽ፣ ፍርሃት የሆነብሽ፣ አገልግሎት ፍርሃት የሆነብሽ፣ ጸሎት ፍርሃት የሆነብህ፣ ስብከት ፍርሃት የሆነብህ፣ ዝማሬ ፍርሃት የሆነብህ፣ ምስክርነት ፍርሃት የሆነብህ በኢየሱስ ስም በኢየሱስ ስም በእናንተ ውስጥ ያለው ነገስታት የሚወለዱበት ዘመንና ጊዜ ይሁን። ይሁን ወገኖች፣ ዘመን የለንም፣ ጊዜ የለንም፣ አልቋል ዘመን። ኢየሱስ ሊመጣ ነው። ጌታ በደጅ ነው። የምጣር መጀመሪያ ላይ ነን ያለነው። ኢየሱስ ሊመጣ ነው። እኛ ግን ነገስታትን ተጸንሰን ይዘናል። ነገስታትን በውስጣችን ይዘን ቁጭ ብለናል። ለሌላ ፈውስ የሚሆኑ፣ ለሌላ በረከት የሚሆኑ፣ ለሌላ አገልጋይ የሚሆኑ፣ ለሌላ ድንበር ጠባቂ የሚሆኑ፣ ለሌላ ፕሬዝዳንት ሊሆኑ የሚችሉ፣ ለሌላ ዶክተሮች ሊሆኑ የሚችሉ፣ ለሌሎች ነቢያትና ፓስተሮች ሊሆኑ የሚችሉ የተቀቡ ነገስታት በእኛ ውስጥ አለ። ነገር ግን ሁኔታ ስላልተመቸን አልተወለዱም፣ አልተወለዱም፣ አልተወለዱም። በአብርሃም ውስጥ ነገስታት አለ። እሱ እዚህ ጋር ይሽከረከራል። እሱ እዚህ ጋር በፍርሃት፣ እሱ እዚህ ጋር ማን ይወርሰኛል? እሱ እዚህ ጋር እኔ እሞታለሁ፣ በሚስቴ ምክንያት ይገሉኛል። እሱ እዚህ ጋር በሶራና በአጋር መካከል ስለተፈጠረው ነገር፣ ስለተፈጠረው ችግር ይጨነቃል። ነገር ግን እግዚአብሔር አምላክ አብርሃምን ያለው ነገስታት ባንተ ውስጥ አለ። እረ አትጨነቅ፣ እረ አትፍራ። እኔ እኮ ኤልሻዳይ ነኝ። ኤልሻዳይ ማለት ምን ማለት ነው? ሁሉን የሚችል ማለት ነው። ኤልሻዳይ ማለት ምን ማለት ነው? በሁሉ ላይ አቅም ያለው ማለት ነው። በሁሉ ላይ ስልጣን ያለው ማለት ነው። ሁሉን መፈጸም የሚችል ማለት ነው። መፈወስ የሚችል ማለት ነው። መጠገን የሚችል ማለት ነው። የወደቀን ማንሳት የሚችል ማለት ነው። ያዘነን ማጽናናት የሚችል ማለት ነው።
አሜን።
የተዋረደን ማክበር የሚችል ማለት ነው።
አሜን።
የተሰበረን መጠገን የሚችል ማለት ነው። ኤልሻዳይ ማለት ሌላ መካሪ የማይፈልግ፣ ለሌላ ሰው ጥያቄ የማይጠይቅ፣ ላድርግ ወይ የማይል፣ አላድርግ ወይ የማይል፣ ልውጣ ወይ የማይል፣ ልፈውስ ነው የማይል፣ ላጽናና ወይ የማይል። እኔና እናንተ እግዚአብሔርን ፍቃድ እንጠይቃለን አይደለም? አንድ ነገር ማድረግ ስንፈልግ እግዚአብሔርን ፍቃድ እንጠይቃለን። እግዚአብሔር ሆይ ላድርግ ወይ? እግዚአብሔር ሆይ ልውጣ ወይ? እግዚአብሔር ሆይ ልፈጽም ወይ? እግዚአብሔር ግን አይጠይቅም ፍቃድ። በእኔና በእናንተ ውስጥ ሊፈጽም የሚፈልገውን ነገር ትእዛዙን ያወጣል።
አሜን።
ትእዛዝ ብቻ ነው። ትእዛዝ ያወጣል እግዚአብሔር። በአብርሃም ላይ ትእዛዝ ነው ያወጣ። ምን የሚል ትእዛዝ? ውጣ፣ ውጣ።
አሜን።
በአባቴ ቤት ጣዖት ይመለካል። በአባቴ ቤት ስሜ የለም፣ ክብሬ የለም። የሚመለከው ጣዖት ነው። ስለዚህ እኔ ደግሞ አንተን እፈልጋለሁ። ውጣ።
አሜን።
ትእዛዝ። እግዚአብሔር በእኛ ውስጥ የሚሰራው ነገር ትእዛዝ፣ ትእዛዝ ብቻ ነው እግዚአብሔር የሚያየው።
አሜን። አሜን።
ትእዛዝ። ስለዚህ በአብርሃም ውስጥ ነገስታት አለ፣ ነገስታት አለ። ያንን አደረገ እግዚአብሔር። አንድ ነገር ላሳያችሁና ወደ መጨረሻ ልሂድ። አንድ ነገር ላሳያችሁ። ትንቢተ ኤርምያስ ጋር እንሄዳለን። ወደ ትንቢተ ኤርምያስ ጋር እንሄዳለን። ትንቢተ ኤርምያስ ምዕራፍ 33፣ ኤርምያስ 33 ቁጥር 14 ጀምሬ ያለውን ቃል አነባለሁ። እንዲህ ይላል፣ እነሆ ስለ እስራኤል ቤትና ስለ ይሁዳ ቤት የተናገርሁትን መልካም ቃል የምፈጽምበት ዘመን ይመጣል ይላል እግዚአብሔር። በዚያም ዘመን በዚያም ጊዜ ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ፣ እርሱም ፍርድንና ጽድቅን በምድር ያደርጋል። በዚያም ዘመን ይሁዳ ይድናል፣ ኢየሩሳሌምም ተዘላ ትቀመጣለች። የምትጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። እግዚአብሔር እንዲህ ይላልና በእስራኤል ቤት ዙፋን ላይ የሚቀመጥ ሰው ከዳዊት ዘንድ አይታጣም። የሚቃጠለውንም መስዋዕት የሚያቀርብ የእህሉንም ቁርባን የሚያቃጥል ሁልጊዜም የሚሰዋ ሰው ከሌዋውያን ካህናት ዘንድ በእኔ ፊት አይታጣም። የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። እግዚአብሔር እንዲህ ይላል፣ ቀንና ሌሊት በወራቱ እንዳይሆን፣ ምን? ቀንና ሌሊት በወራቱ እንዳይሆን፣ የቀን ቃል ኪዳንንና የሌሊት ቃል ኪዳንን ማፍረስ ብትችሉ በዙፋኑ ላይ የሚነግስ ልጅ እንዳይሆንለት ከባሪያዬ ከዳዊት ጋር ከአገልጋዮቹም ከሌዋውያን ካህናት ጋር ያለው ቃል ኪዳን ደግሞ ይፈርሳል። ምን ብትችሉ፣ እኔ ለዳዊት የገባሁለትን ቃል ኪዳን ማፍረስ ብትችሉ፣ የኔ ኪዳን ደግሞ ይፈርሳል። በቀን የሚሆነውን በሌሊት የሚሆነውን ኪዳንን ማፍረስ ብትችሉ፣ ስለ ዳዊት የተናገርኩትን ከአንተ ቤት በዙፋን ላይ የሚቀመጥ አይታጣም ብዬ ቃል የገባሁለት ደግሞ እሱ ምን ይሆናል? ይፈርሳል። ምን ለማለት ነው? እግዚአብሔር በአንተ ሕይወት ላይ፣ በአንቺ ሕይወት ላይ የተናገረው ነገር የትኛው ኃያላን ቢመጣ፣ የትኛው ጉልበታም ቢመጣ፣ የትኛው ጨካኝ ቢመጣ ማፍረስ አይቻልም፣ አይቻልም። ማን ስለተናገረ? እግዚአብሔር ስለተናገረ። ከእግዚአብሔር የሚበልጥ ስለሌለ፣ ከእግዚአብሔር የሚበረታ ስለሌለ አይቻልም። ስለዚህ ትላንት በምድረ በዳ የተናገረ እግዚአብሔር፣ በአባቴ ጓዳ ውስጥ የተናገረ እግዚአብሔር፣ ወደ ሕይወትህ ነቢያቶችን ልኮ የተናገረ፣ በሕይወትህ በራእይ ተገልጦ የተናገረ፣ በቃል ተገልጦ የተናገረ፣ በምንም ይሁን በምንም ተገልጦ እግዚአብሔር በሕይወትህ ይፈጸም ዘንድ ስለተናገረው ነገር የትኛው መከራ ውስጥ ይለፍ፣ ትዳር አልተመቸህም? ችግር አለ። በስራ ቦታ አልተመቸህም? ችግር አለ። የአለቃ ችግር አለ። የስራ ባልደረባ ችግር አለ። የምትኖርበት ሰፈር ውስጥ ችግር አለ። ጎረቤት ይረብሽሃል፣ ወዳጅ ይረብሽሃል። ችግር አለ። የትኛውም ችግር ይኑር፣ እግዚአብሔር አምላክ የተናገረውን ነገር በሕይወት ይፈጽማለሁ ብሎ እግዚአብሔር ቃል የገባውን ነገር ወደ ኋላ የሚጎትት ነገር የለም። ወደ ኋላ የሚጎትት ጉልበት የለም። እግዚአብሔር አምላክ ከእነርሱ ጋር ጉልበታም ነው። ከእነርሱ ጋር ጉልበታም ነው እግዚአብሔር። ከእነርሱ በላይ ጉልበታም ነው እግዚአብሔር። ከእነርሱ በላይ ኃይል ያለው አምላክ ነው እግዚአብሔር። በሰማይም በምድርም እሱን የሚመስል የሌለ፣ በሞት ላይ ስልጣን ያለው፣ 4 ቀን ያደረው በሕይወት የሚያኖር እግዚአብሔር ጉልበታም ነው እግዚአብሔር። ካንተ ጋር ያለው እሱ ኤልሻዳይ ነው። ካንተ ጋር ያለው እሱ ጉልበታም ነው። ካንተ ጋር ያለው እሱ ሁሉን ቻይ ነው። ወዳጄ፣ የጠራ እኮ እግዚአብሔር ነው። የጠራ እግዚአብሔር ነው፣ ሰው አይደለም። የመረጠ እኮ እግዚአብሔር ነው፣ ሰው አይደለም። ሰው ቢሆን የመረጠ በዚህ ስፍራ አሁን ባልተገኘ ነበር። ሰው ቢሆን የጠራ በዚህ ስፍራ ባልተገኘ ነበር። ነገር ግን እጅህን ይዞ እየመራ ዛሬ ላይ ያደረሰ፣ ዛሬ ላይ ያቆመ የሰራዊት ጌታ እግዚአብሔር፣ የነገህን የሚያውቅ እግዚአብሔር፣ የነገህን በረከት የሚያውቅ እግዚአብሔር፣ የነገህን ብልጽግና የሚያውቅ እግዚአብሔር፣ የነገህን በውስጥ ያለውን ቅባት የሚያውቅ እግዚአብሔር፣ የነገህን መነሳት የሚያውቅ እግዚአብሔር እሱ ኤልሻዳይ ነው። አይተውህም፣ አይጥልህም። አይተውህም፣ አይጥልህም። እግዚአብሔር ያዘጋጀልህን ማንም ማንም ሊያጠፋው አይችልም። ማንም ሊያስቀረው ደግሞ አይችልም። እግዚአብሔር አብርሃምን በፊቴ ተመላለስ፣ ዓይኖቼ ባንተ ላይ ናቸው፣ ፍጹም ሁን። አብርሃም ሆይ ፍጹም ሁን። ሞትን ፈርተህ ዋሽተህ ነበር።
ሶራን ለመውሰድ ይገሉኛል ብለህ፣ ወራሽ የለኝም፣ ይሄ የቤቴ መጋቢ ይወርሰኛል ብለህ ነበር። የሚስትህን የሶራን ድምፅ ሰምተህ ወደ ባሪያ ወደ አጋር ገብተህ ነበር። ከዚህ በኋላ ግን አብርሃም አትነካካ፣ አትነካካ፣ ከምንም ጋር አትነካካ። በፊቴ ፍጹም ሆነህ ተመላለስ። አትነካካ፣ በፊቴ ፍጹም ሆነህ ቁም። በእኔ ታመን፣ እኔ ኤልሻዳይ ነኝ። ፍጹምነትን እኔ እፈልጋለሁ። ቅድስናን እኔ እፈልጋለሁ። ፍጹም ሁን አብርሃም፣ ፍጹም ሁን። ፍጹምነትን ካንተ እፈልጋለሁ። ስለዚህ ዛሬ ላይ ቆማችሁ፣ ዛሬ ላይ ቆማችሁ የነገያችሁን እያሰባችሁ ስትጨነቁ የምትውሉ የምታድሩ፣ ነገ ምን ይሆናል የምትሉ፣ ነገ ማን ይረዳኛል የምትሉ፣ ነገ ማን ይመጣልኛል የምትሉ፣ ነገ ምን ይሆንብኛል የምትሉ፣ አቤት ትዳሬ የምትሉ፣ አቤት ሕይወቴ የምትሉ፣ አቤት አገልግሎቴ የምትሉ፣ አቤት ልጆቼ የምትሉ፣ አቤት ጤንነቴ የምትሉ፣ የዚህ ሁሉ ጌታ የሰራዊት ጌታ እግዚአብሔር ነው።
አሜን።
የሕይወት ዋስትና የሰራዊት ጌታ እግዚአብሔር ነው።
አሜን።
ሊገልህ ቢፈልግማ እግዚአብሔር ድሮ ነበር የሞትከው። ገና ምድረ በዳ ውስጥ እያለ፣ ገና ገጠር ውስጥ እያለ የደፈረሰውን ውሃ እየጠጣ አይደለም እንዴ? እንደዛ ነበርን። የደፈረሰውን ውሃ እየጠጣን እዚህ ሀገር ቢሆን እንጠጣለን እንዴ? እንደዛ ጀርም የሚባል ነገር አለ አይደለም? ጀርም እንፈራለን፣ ንጽህናችንን እንጠብቃለን። ዛሬ ንጽህናችንን የምንጠብቀው እኛ እንመስላለን አይደለም? ከጀርም የምንጠበቀው እኛ እንመስላለን አይደለም? ያነ ግን ልጆች በነበርን ጊዜ፣ ያነ ግን ገጠር ውስጥ በነበርን ጊዜ የጠበቀን የደፈረሰውን ውሃ እየጠጣን የጠበቀን፣ ፍሪጅ ውስጥ የማይገባ ምግብ እየበላን። አንዲት ሴት አስታውሳለሁ። እኛ ሰፈር ፍሪጅ የለም አይደለም? ኢትዮጵያ ውስጥ እናንተ ጋር አለ፣ እኛ ጋር ግን አልነበረም። እና ንፍሮ በጣም ትወዳለች። በጣም በቆሎና አደንጓሬ ሲቀቀል ማለት ነው። እና በጣም ትወዳለች። እና አንድ የቀቀለችውን ሳምንት ሙሉ ትበላለች። የምትበላው ግን እንደዚህ ነው። ከአንድ ቀን በኋላ፣ ከ2 ቀን በኋላ እያጠበች ትበላለች። እያጠበች ምኑን? ንፍሮውን እያጠበች ትበላለች። ለምን? እጅ እጅ ሸቷል ንፍሮው። እጅ እጅ ስለሸተተ ምን ታደርገዋለች? ታጥበዋለች። ንፍሮውን አትደፋም። ገንዘብ ነው፣ ብር ነው የወጣበት፣ እህል ነው። እኛ ሀገር ነውር ነው ይባላል፣ እህል መድፋት አይደለም። ስለዚህ ከ2 ቀን በኋላ ታጥበውና እንደ አዲስ አቁላልታ ትበላለች። በማግስቱ የለመደበት ንፍሮ ምን ብሏል? እጅ እጅ ብሏል። ስለዚህ አጥባ ትበላለች። በማግስቱ የለመደበት ንፍሮ ሰባት ጊዜ ይታጠባል። ንፍሮ፣ አንድ ቀን የተቀቀለ ንፍሮ። ማን ነው የጠበቃት? እግዚአብሔር። እዚህ ሀገር ቢሆንስ emergency ስንት ነው የሚያስከፍሉን? 3000። ስንት ነው የሚያስከፍሉን? 4000። ብር እኮ አይደለም፣ ዶላር ነው የሚያስከፍሉን አይደለም? ዶላር ነው የሚያስከፍሉን። እንደዛ ነው እዚህ። እዛ ግን ሞትህን ቢፈልግ ኖሮ እግዚአብሔር ያኔ ይገልህ ነበረ። ግን እግዚአብሔር አምላክ ከአንተ ጋር ዓላማ አለው። እግዚአብሔር አምላክ ከአንቺ ጋር ዓላማ አለው። ወደዚህ ስፍራ ያመጣ እግዚአብሔር ለራስህ ብቻ እንድትኖር ሳይሆን፣ ለራስሽ ብቻ እንድትኖሪ ሳይሆን፣ በተመቸ ቤት፣ በተመቸ አልጋ፣ በተመቸ ኑሮ የፈለግከውን እየበላህ የፈለግከውን እየመረጥክ እንድትኖር ሳይሆን ለሌላው በረከት እንድትሆን እግዚአብሔር አምላክ ጠርቶሃል።
አሜን።
ወደዳችሁ ጠላችሁም ለሌላው በረከት እንድትሆኑ እግዚአብሔር አምላክ ጠርቷችኋል። ከታዘዛችሁ ትባረካላችሁ። ከታዘዛችሁ የሚባርኳችሁ አሉ። ከታዘዛችሁ የሚባርኳችሁ፣ እግዚአብሔርን የሚያከብሩ፣ ስለ እናንተ ለእግዚአብሔር ክብርን የሚሰጡ። ስለዚህ አንድ ነገር ብዬ ልጨርስ። ምን ልበል? የፈራኸው አይወርስህም። አራት ነጥብ።